እኛን እዛ በሀሳብ ታጉላሉናላችሁ፣ እናንተ እዚህ ዓለማችሁ ትቀጫላችሁ። ዛራና ቻንድራ ደግሞ ምንድን ነው እንዲህ ተጣብቆ የተኙት? የማ ሲደባደቡ ቆይቶ ይሆናል እንቅልፍ የወሰዳቸው በዛው።
አንተ ኪራ እዚህ ምን ታደርጋለህ?
አንቺ ራስሽ እዚህ ምን ትሰሪያለሽ?
ምን ማለት ነው ደግሞ እንደዚህ ተጣብቆ አድሮ እንደው መሸመጣጠጠ ልሸመጥጭ?
መቼ መተህ ነው?
ኧረ አረጋጉት። ምንድን ነው እንዴ? ይኸውላችሁ ጥያቄያችሁ ምን እንደሚመስል ታውቃላችሁ? ይሄ ውጣልኝ ምናምን ምናምን እያላችሁ
ደነገጥሽ።
ከኋላ የመተሽ ድንገት ስላወራሽ ነው።
እርግጠኛ ነሽ? ለማንኛውም ጽናት እባላለሁ።
አረ ጽናት ማለት አንቺ ነሽ?
አዎ። ምነው ችግር አለ እንዴ?
አይ ኪራ ስለ አንቺ ስላጫወተኝ ነው።
ምንድን ነው እኔ ስለ ጽናት ያጫወትኩሽ?
ስታወራ ሰምቼ ነው። ይቅርታ ግን ያለ ፈቃድ ስለሰማሁ።
ሰኒ ወይ ለኪሩቤል ልቤ ይሰጋ ጀመረ። ለምን አላቅም፣ ግን ቤት ውስጥ ያስገባ ሰራተኛ ጥሩ ሰው አትመስለኝም።
ምንድን ነው የምትፋጠጡት? ሰላም አትባባሉም እንዴ?
ኪራ ለጽናት ሰራተኛ እንዳመጣና በጣም ሰክሮ እንደነበር እንዲሁም ደግሞ ቆንጅትዬ ጠራችኝ ልግባላቸው ሲላት እንቅልፍ የነሳት ጽናት በዛ በደረቅ ሌሊት ወደ ኪራ ቤት ሄዳለች። ኪራ ቤት ስትደርስም ያልጠበቀችው ነገር አጋጥሟታል። ምን ይሆን? እንዲሁም በጣም የምንወዳት ልበቀናዋ ምሩ ምሩን አምጡልን ምሩዬን አምጡልን ስትሉ የነበራችሁ እንኳን ደስ አላችሁ። በዛሬ ክፍል ምሩ ከሐዋሳ ከች ብላለች። እንዴት ነው ልመጣ የቻለችው የምናይ ይሆናል። እንዲሁም ደግሞ ኪራ አዲስ ሰራተኛ ወደ ቤቱ አምጥቷል። በዚህ ላይ በሰራተኛዋ ጽናት ምን አለች? በዛሬ ክፍል በዛሬ ድራማ እነዚህን የምናይ ይሆናል። ሰላም ሰላም፣ ውድና የተከበራችሁ የህይወት ቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በጽናት ድራማ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ነባሮች like፣ share እያደረጋችሁ እንድታበረታቱኝ ስል በአክብሮት ጠይቄያለሁ። አመሰግናለሁ። ጽናት ኪራ ቤት ደርሳለች። ኪራ ሶፋ ላይ ተኝቶ ታገኘዋለች። በጣም በመናደድ እንዴ የዛሬዋ ደግሞ ሶፋ ላይ ነው እንዴ ያስተኛችክ? ነገ ደግሞ በረንዳ ላይ ሆናል የታለች እያለች እየፈለገቻት ነው። ነገር ግን ልታገኛት አልቻለችም። ኪራን ቀስቅሰው የታለች ቆንጆ ስትለው ኪራ እየቃዠ መስሎታል። ቆንጆ እችት ከፊቴ አላት። ባክ መቀለዱን ተወውና የታለች አላት አለችው። ኪራ ከእንቅልፉ ነክቷል። ኮስተር በማለት ለምን መጣሽ? የት መጣሽ? አላት። የኔ ቆንጆ ምን ማድረግ እንዳለባት ስለምታውቅ ማንንም ምንም እንዲያረግላት አትፈልግም አላት። ኧረ እባክህ እና የት አድርገሃት ነው ውጠካት ነው አለችው። ኪራ ሳቅ በማለት ቆይ ብትመጣ ምን ልታደርጊያት ነው አላት። ከልምዴ ትርፍ ጨጓራ መያዝ እንዳለባት ልነግራት ነው አለችው። ኪራም እንደምትወደው በደንብ አረጋግጧል። በፊትም ያውቃል እንደምታስብለት እንደምትወደው በደንብ አድርጎ አውቋል። ወደ እሷ ጠጋ ብሎ እዚህ ድረስ የመጣሽው ልትጨቀጭቂ ነው ብሎ ሊስማት ሲል በልበል ረቀትህን ጠብቅ አለችው። እና እንደዚህ እያቃጠልከኝ እንዴት እንድተወለግ ትፈልጋለህ? አለችው።
ኪራም አሸንፈሽኛል እኮ፣ እኔ እኮ ልካስሽ ነው ያልኩሽ አላት። ጽናትም ያንተ ጥፋት በምንድን ነው የሚካሰው አለችው። እሺ ቢያንስ እንኳ እቀፊኝ፣ መተቃቀፍ ብዙ ነገር ያስረሳል ትዬ የለ አላት። ጽናትም በውስጧ ፍራቻ አለ። ምክንያቱም ነገ እንደ ቤቲ ሊከዳኝ ወይም ደግሞ ሊተወኝ ይችላል ብላ ታስባለች። እናም ለማይዘልቅ ነገር ባንጀምረው ጥሩ ነው አለችው። ኪራም የነገን ፈጣሪ ነው የሚያውቀው፣ ዛሬን እንኑር አላት። እንግዲህ ሶፋ ላይ ተቃቅፈው አንድ ላይ ተጠብቅ ብለው ተጠባብቀው ተኝተው እንዴት ደስ እንደሚሉ oh my God sorry። በነገራችሁ ላይ እኔ በጣም ነው ደስ የሚለኝ ኪራና ጽናት አብሮ ሲሆኑ ሲዋደዱ፣ በተለይ ጥሩ ጥሩ ነገር አነጋገሮችን ሲያወራት የሆነ ፍቅር ሲሰጣት እኔ ለምን ደስ እንደሚለኝ I don't know guys፣ በጣም ነው ደስ የሚለኝ። እውነቴን ነው የምላችሁና በጣም ተቃቅፎ እንደዛ ተጠባብቀው ተኝተው ሳይ የተሰማኝ ደስታ ልነግራችሁ አልችልም። በቃ ታረቁ ነው ያልኩት እኔ ታረቁ አንድ ሆኑ መስሎኝ ነበረ። ናሆም ይመጣል። ተቃቅፈው ሲያያቸው ያው እሱም ይወዳል እንዲፋቀሩ ይፈልጋል እና አብሮ አደግ ጓደኛው ነው ኪራ። ሲያዝን ሲከፋ ደስ አይለውም። እናንተ እዚህ እኛ እዛ በሀሳብ እናልቃለን፣ እናንተ እዚህ አለማችሁን ትቀጫላችኋ። ደግሞ እንዴት ነው ተጠባብቀው የተኙት? ይሄኔማ ተጣልቶ ተደባድበው ይሆናል እንቅልፍ ወስዷቸው የሄደው እያለ እንግዲህ ከራሱ ጋር ያወራል። ጽናት ስትነቃ እንግዲህ ኪራ አጠገቧ ነው ያለው። ምንድን ነው ምን ትሰራለህ ኪራ ከዚህ ትለዋለች። ኪራም አንቺ ራሱ እዚህ ምን ትሰሪያለሽ ይላታል። አንዳንዴ የሆነ ህፃን አለ አይደለ? እንደ ህፃን ነው የሚያደርጋቸው። ናሆምም እንግዲህ በመገረም ይስቃል። እንዲህ ምን ማለት ነው? እንደዚህ ተጠባብቃችሁ ተኝታችሁ መሸዋወድ ነው ልትሸውዱኝ ነው አላቸው ማለት ነው። እና ሁለቶችም ደንግጠዋል ናሆምን ሲያዩት ማለት ነው። እንዲሁም ጽናትዬ አፍራለች፣ የኔ አይናፋር እና ሁለቶችም እንግዲህ መቼን የመጣው አሉት ማለት ነው። ናሆም ኧረ አረጋጉት፣ ይሄ ጥያቄ እኮ ውጣልኝ ነው የሚመስለው አላቸው ማለት ነው። አይዟችሁ ምንም አላየሁም አሁን ነው የመጣሁት አላቸው። ጽናትም ታዲያ ምን ልታይ ነበር ድሮስ አለችው ማለት ነው። ጽናትዬ በጣም አፍራለች። እናም በቃ እኔ ልሂድ ብላ ወጥታ ሄደች ማለት ነው። ናሆም ኪራን ቆይ እኔ የእናንተ ፍቅር አይነ ጥላ አለበት እንዴ? ሰው ሳያችሁ አትወዱም ለምንድን ነው አለ ማለት ነው። እና ደግሞ ናሆማ ምን አስበህ ነው? ምን አስበህ ነው ሄደህ? ይሄኛው part ግን በጣም ነው ያሳቀኝ guys። ምን አስበህ ነው ናሆም አንተ መቀስ ማለት ነው። ሶፋ ላይ ሄደህ ምንድነው check የምታደርገው? እኔማ check ማድረግ አለብኝ ብሎ ሄዶ ሶፋ የተኙበትን ሶፋ አይ መሰላችሁ አንተ የተመታ ናሆማ ማለት ነው። ነገር ግን ምንም ሊያገኝ አልቻለም። በጣም ነው ያሳቀኝ ይሄ part ማለት ነው። ናሆም እንግዲህ ኪራን mood እየያዘበት ነው። ፊትህ እኮ በቃ ወዝ በወዝ ሆንክ ውልውል አለ ምናምን እያለ mood ይዞበታል ማለት ነው። አንተ ቀልድ ምን አለብህ አለው ማለት ነው ኪራ። ጽናትዬ እንግዲህ ኪራን እንደምታፈቅረው ግልጽ ነው። ነገር ግን ውስጧ ፍራቻ አለ። እንዲሁም ደግሞ የአባቷ ነገር በጣም አሳስቧታል። በጣም ብዙ ነገር ነው ያለባት ችግርና በዚህም ሊስማ ሲል የነበረው እያስታወሰች ከንፈሮቿን በእጆቿ እየነካካ።
እያለ ሰኒ ትመጣለች። ሰኒም እንዴት ነበረ ትላታለች። አይ አይ እኔን ለማናደድ ብሎ ነው እንጂ ምንም ነገር ሰራተኛም አልመጣችም አለቻት ማለት ነው። ሰኒም ስንቶች የተሳሉለትን ፍቅር አግኝተሽ ችላ ማለትሽ ግን ገርሞኛል ትላታለች። የጽናት አካራይ ሰኒ በጣም መልካም ልጅ ናት። እንዲሁም ደግሞ ኪራና ጽናት አንድ ላይ እንዲሆኑ ትፈልጋለች። በጣም ብዙ ነገር ያሳለፈች ልጅ ናት። ችግርንም ማጣትንም ማግኘትንም በጣም ብዙ challenge ኦችን አሳልፋ እንደመጣች ከዚህ በፊት አጫውታታለች እና ያው እኛም ሰምተናል። ከኪራ ጋር እንድትስማማ የምታደርገው ጥረት በጣም ደስ የሚል ነገር ነው እና ኪራ ይወድሻል፣ አትራቂው፣ አትክፊው እያለቻት ትመክራታለች ማለት ነው። ጽናትም እንግዲህ ኪራ ቢወደኝ ኖሮ እድሜ ልኬን ሲያስለቅሰኝ ይኖር ነበር ወይ ብላታለች። ሰኒም ኪራ ስህተቱን ለማረም ደፋ ቀና እያለ ነው ትላታለች። ጽናትም ከረፈደ ደፋ ቀና ቢል ምን ጥቅም አለው? ሰኒ ጽናትን ፍቅሩን ለምንድን ነው መቀበል ያልቻልሽው ስትልም ጠይቃታለች። ጽናትም የአባቷ ጉዳይ እንደሚያሳስባትና እማራለሁ ብዬ ሳልማር ስቀር አስቢው እስኪ ብላታለች። ሰኒም አንቺና ኪራ ፍቅር ጀመራችሁ ማለት እኮ ትጋባላችሁ ማለት አይደለም ስትልም መልሳላታለች። ጽናት አሁን ላይ ጭንቅላቴ ውስጥ ያለው ሰርቶ መቀየር ብቻ ነው። ለእኔ ሲሉ የደከሙ ክንዶችን ማሳረፍ አለብኝ አለቻት። ሰኒም ቢያንስ ሰውን አትክፊ፣ ቅቤ ራሱ ተገፍቶ ነው አናት ላይ ወጣው አለቻት። ኪራ ስለ ጽናት ማሰቡን አላቆመም። አብሮ አደጌውን ጓደኛውን እንዲህ ሲል ይጠይቀዋል። ናሆማ ጽናት ግን ለምንድን ነው ልትቀየርብኝ የቻለችው? እንደዛ ስንጣላ ስመታ ስንጨቃጨቅ ጥላኝ ያልሄደች አፈቀርኩሽ ስላት እንዴት ነው ጥላኝ የሄደችው ሲልም ጠይቆታል። ናሆም የተረዳት ይመስለኛል። ናሆማ የአራድዬ ልጅ ነው፣ ብዙ ነገር የሚያውቅ የጽናትን ችግር ተረድቷል። እንዲህ ሲልም መልሶለታል። ጽናትን ልትረዳት ይገባል። በዚህ ላይ የቤት ሰራተኛ ነች፣ shame ይዟት ሊሆን ይችላል ብሎታል። ኪራም እኔ እስከ ሰራተኝነቷ ነው አምኜ ያፈቀርኳት አለው። ደላላው በላይ ለኪራ ደውሎለት ሰራተኛ እንዳገኘለት ይነግረዋል። እንዲሁም ና ውሰድ ይለዋል። በቃ ሊሄድ ብሎ ናሆማን ሲነሳ ናሆማ እሺ ጽናትሳ ሲለው ጽናትን ካሁን በኋላ እንደ ሰራተኛ መቀበል አልፈልግም አለው። ሰራተኛዋ መጣች። ትልቅ ሰው ናቸው። ትልቅ ሰው የማይባሉ መካከለኛ የሚባሉ ናቸው። የቤቱን ስነ ስርዓትና የእሱን ጸባይ ነግሯታል። እንድንከባበር እፈልጋለሁ። ቅርርባችን ከልክ ያለፈ እንዲሆን አልፈልግም። ስራሽን ከጨረሽ መተኛት ትችያለሽ አላት። እሺ ጋሼ ስትለው አይ ጋሼ እንኳን አልደረስኩም ችግር የለውም ኪራ በይኝ አላት። የጽናት አካራይ በጣም ደግ ልጅ ናት። እንደምናውቀው የእህቷን ያሳለፈቻቸውን history ዋን ለጽናት እየነገረቻት ነው። ሰው መግፋት ጥሩ እንዳልሆነና እንዲሁም ደግሞ ብቸኝነት ጥሩ እንዳልሆነ ትነግራታለች፣ ትገፋፋታለች። ከኪራ ጋር አንድ እንድትሆን ትፈልጋለች። በዚህም ጽናት ቆይ ኪራ እንኳ ቢያፈቅረኝ ቤተሰቦቹስ የሚቀበሉኝ ይመስልሻል ወይ? ይወዱኛል ወይ? ትላታለች። ኪራን እንዳላሳፍረው እፈራለው አለቻት። ሰኒም ህይወት እንደ ሎተሪ ነች፣ ተጠቀሚባት፣ በኋላ እንደ እህቴ እንዳትጸጸች ብዬ ነው አለቻት። ኪራ ለምሩ ደውሎላት የተፈጠረውን ነገር ነግሯታል። ብቸኝነት እንደተሰማውና ለአንድ ቀን እንኳ ቢሆን ነይ ቶሎ ምሩ ብሏታል። ምሩም መጣች። ናሆማን ስታየው ክው አለች። ሁለቶችም ተፋጠጡ። ኪራ ሰላም አትላትም እንዴ ምን ታፈጣለክ? አለው ናሆማን። እንደምታውቁት ምሩና ናሆማ ይዋደዳሉ። ነገር ግን ምሩን ልቧን ያማታልና ማፍቀር እንደማትችል እናም ናሆማን ያለማየት ብላ ነበረ ወደ ሐዋሳ የሄደችው። አሁን ግን መታለች። ጥሩ ነገር እንጠብቃለን። ምሩና ጽናት ተገናኝተዋል። ካፌ ነበር የተገናኙት። ምሩም ጽናትን ይሄ ሁሉ ሲከሰት ለምንድን ነው ያልነገርሽኝ ብላታለች። በቃ ወደ ቤቴ እንሂድና እዛ እናወራለን አለቻት። እሺ መድኃኒቴን ልውሰድና እንመለሳለን፣ ወደ ቤትሽ እንሄዳለን አለቻት። መድኃኒቷን ሊወስዱ ወደ ኪራ ቤት ይመጣሉ። አዲሷ ሰራተኛ የሆነ ተልዕኮ ያላት ይመስላል። በስልክ እያወራች አንዷ አጭር ቀይ፣ አንዷ ደግሞ ረዥም ቀይ እያለች እያወራች እያለ ጽናት ትሰማታለች። በዚህም ምንድን ነው የምታወሪው ስለኛ ስትላት፣ አይ ስለ አክስቴ ልጆች ነው ማወራው ስትልም መልሳላታለች። ነገር ግን ሰራተኛዋ የሆነ ተልዕኮ ያላት መስሎኛል። በውስጤ የሆነ ጥያቄ አቃጭሎብኛል። ምናልባት ቤቲ ልካት ይሆን ወይንስ ማን ይሆን እዛ ቤት እንድትገባ ያደረገው? አሁንም ኪራ ችግር ውስጥ ነው። ብቻ ወደፊት የምናይ ይሆናል። ደረጃው ላይ ቁጭ ብላ ጽናት እያሰበች ነው። እች ሴት ምን አስባ ነው ስለኛ የምታወራው? የአክስቴ ልጆችን ነው ስለ እነሱ ነው ያወራሁት ያለቻትን ነገር አልተዋጠላትም። ጽናት ጥያቄ ፈጥሮባታል። ይህንን ያየችው ምሩም ምን ሆነሽ ነው ስትልም ጠይቃታለች። የተፈጠረውን ነገር ወይም ደግሞ ሰራተኛዋ ስልክን አወራች እንደነበረና ስለኛ እያወራች እንደሆነ ትነግራታለች። በዚህም ሰራተኛዋ እየሰማቻቸው ነበረ። ምሩም አይ ስለሌላ ሰው ይሆናል ምናምን ብላ ይዛት ወጣች። ሰራተኛዋም ከወጡላት በኋላ ከተባልኩት በላይ ቆቅነሽ አለች በውስጧ። ማን ይሆን እዛ ቤት እንድትገባ ያደረገው? ምንስ አቅደው ይሆን? እስኪ ሀሳብ አስተያየታችሁን በ comment ላይ አሳውቁኝ። እኔ ግን የሚመስለኝ ያቺ መርዟ ቤቲ ይሄን ያደረገች ይመስለኛል። ምክንያቱም ቤቲ በጣም ተቃጥላለች። ኪራን የእሷ ማድረግ ስላልቻለች ውስጧ አሯል። እንዲሁም ከዚህ በፊት መቼም ቢሆን አልተውክም ብላም ዝታበት ነበረ። አሁን ደግሞ ምን አቅዳ ይሆን? እስኪ ሀሳብ አስተያየታችሁን comment ላይ አሳውቁኝ። ጽናት እንግዲህ ሰኒን የኪራን ሰራተኛ እንዳልወደደቻት ነገረቻት። ምሩ ኪራንና ጽናትን ልታስታርቃቸው ነው። ምሳ ግብዣ ጠርታናለች፣ እንሂድ ብለዋለች። ኪራን እንደምንም አሳምና እንግዲህ እሺ ብሏታል። ልብስህን ቀይረህና ብላው እንግዲህ ድራማው እዚህ ላይ ነበር ያበቃው። የዛሬ ክፍል ይሄንን ይመስላል። ሀሳብ አስተያየታችሁን በ comment ጻፉልኝ። Subscribe ያላረጋችሁ subscribe አድርጉ። Like፣ share እያረጋችሁ አበረታቱኝ። አይከፈልበትም። አብሽሩ። በጣም ነው መወዳችሁ። በቀጣይ ክፍል እስከምንገናኝ መልካሙን ሁሉ ያብዛላችሁ። Bye bye።